ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች እንዴት ናችሁ? ይህ አጠሬራ ነው። በአጠሬራ ፕሮግራማችን የተለያዩ መረጃዎችን አጠር ባለመልኩ ወደ እናንተ እናደርሳለን። እናንተ ስራችሁን እየሰራችሁ እኛ ደግሞ ከተለያዩ የመረጃ ምንጮች የምናገኛቸው መረጃዎችን የምናጋራበት የሚዲያ platform ኣችን ነው። በሰናይ መልቲሚዲያ ታገኙታላችሁ። እንግዲህ ሰናይ መልቲሚዲያ ላይ ገብታችሁ subscribe በማድረግ ይህንን ፕሮግራም መከታተል ትችላላችሁ። አሁን እንደምናውቀው ጊዜው የፓሪስ ኦሎምፒክ 2024 የጀመረበት ጊዜ ነው። ስለዚህ በፓሪስ ኦሎምፒክ 24 ዙሪያ በርካታ መረጃዎችን እንዲሁም ትኩስ ትኩስ መረጃዎችን ወደ እናንተ የምናደርስበት ይሆናል። አጠር ባለመልኩ ወደ እናንተ እናደርሳለን። አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። አሁን በቀጥታ ወደ መረጃዎቹ። እንግዲህ የፓሪስ ኦሎምፒክን የተመለከተ መረጃ ስናነሳ አንድ ሀገራችን ኢትዮጵያ ትገኛለች። እንግዲህ ሀገራችን ኢትዮጵያ ቀደም ሲል በሶስት የስፖርት አይነቶች እንደምትሳተፍ ተነግሮ ነበር። ማለትም በአትሌቲክስ፣ በውሃ ዋናና በቦክስ ነበረ። ይሁን እንጂ የቦክስ ተወዳዳሪው ሰነድ ባለማሟላቱ ምክንያት ከውድድር ውጭ እንደሆነ ነው አሁን የተነገረው። ስለዚህ በ35 ስፖርተኞች፣ 18 አሰልጣኞችና 10 የሕክምና ባለሙያዎችን እንዲሁም ደግሞ ቁጥራቸው በይፋ ያልተገለጸ አመራሮችን ኢትዮጵያ ትልካለች። በአትሌቲክስ በ16 ወንድና 17 ሴት በአጠቃላይ በ33 አትሌቶች እንደምትወከል መረጃ ለማግኘት ተችለዋል። በ1500፣ በ3000 መሰናክል፣ በ5000 እና በ10000 ሜትር እና እንዲሁም ደግሞ በማራቶን በሁለቱም ጾታዎች ለሜዳሊያ እንደምትፋለም መረጃዎች እንደዚሁ ለማግኘት ችለናል። ሌላ በ800 በሴቶች ብቻ፣ በእርምጃ ደግሞ በአንድ ወንድ ትሳተፋለች። በውሃ ዋና በሊና አለማየሁ አማካይነት እንደዚሁም ተወክላለች። የ42 ዓመቱ ቀነኒሳ በቀለ በዕድሜ ትልቁ አትሌት ሲሆን በ5000 ሜትር የሚሳተፈው ቢኒያም መሀሪ ደግሞ በዕድሜ ትንሹ 17 ዓመቱ ነው። ኢትዮጵያ በኦሎምፒክ ታሪክ እስካሁን 23 ወርቅ፣ 12 ብርና 23 ነሐስ በአጠቃላይ 58 ሜዳሊያዎች ማግኘት ችላለች ማለት ነው። ኢትዮጵያ በመጨረሻ ሰዓት በፓሪስ ኦሎምፒክ በቦክስ የመሳተፍ እድል አግኝታ ነበረ። ይሁን እንጂ ይህንንም ያገኘችው በ57 ኪሎ ግራም አፍሪካን ይወክል የነበረው ናይጄሪያዊ ጆሹዋ አሞሌ በመጎዳቱ በማጣሪያ ሁለተኛ የወጣውን ፍቅረ ማርያም ያደሳ እሱን ተክቶ እንደሚገባ ተነግሮ ነበረ። ነገር ግን ፍቅረ ማርያም ሀገር ቤት እንደሌለ ይታወቃል። በሀገር እንግሊዝ ጥገኝነት ጠይቆ አዲስ ሕይወት ጀምሯል። በዚህ ምክንያት ፓሪስ የመገኘቱ ጉዳይ ጠባብ እንደሆነም ከዚህ በፊትም በተለያዩ ሚዲያዎች እየተገለጸ ነበረ። ትናንት አመሻሽ ግን በ57 ኪሎ የቦክስ ውድድር የመጀመሪያው ዙር ግጥሚያ መርሃ ግብር ሲወጣ ፍቅረ ማርያም ስም አልተካተተም። እስከ ትናንት ድረስ ስሙ በዝርዝሩ ውስጥ ነበር። ሮይተርስ እንደዘገበው ከሆነ ደግሞ ፍቅረ ማርያም አስፈላጊውን ሰነድ ባለማሟላቱ ከውድድሩ ተሰርዘዋል ብለዋል። የኦሎምፒክ ኮሚቴ አመራሮች ከሰሞኑ በሰጡት ጋዜጣዊ መግለጫ ከፍቅረ ማርያም ጋር በየቀኑ እንደሚገናኙ፣ ከእንግሊዝ ወደ ፓሪስ በቀጥታ እንደሚሄድና ለውድድሩ ደግሞ ቁሳቁሶች እንደሚላኩለት ማረጋገጣቸው ይታወሳል። በ57 ኪሎ ወንዶች ከነገ ጀምሮ ቦክሰኞቹ ይባኮሳሉ። አፍሪካ በዚህ ምድብ ሁለቱም ተወካዮቿ አጥታለች ማለት ነው። እንግዲህ ሌላኛው መረጃችን በፓሪስ ኦሎምፒክ ዙሪያ ይሆናል። በፓሪስ የሚከናወነው የኦሎምፒክ ጨዋታ ዛሬ ምሽት ይጀምራል። ቡድኑ ወደ ፓሪስ ካመራ በኋላ አዳዲስ ጉዳዮችም እንደዚሁም ተሰምተዋል። በወንዶች ማራቶን ባለው ሰዓት መሰረት በቀዳሚነት ተይዞ የነበረው አትሌት ሲሳይ ለማ በመጨረሻ ራሱን አግልለዋል። በምትኩ ደግሞ በተጠባባቂነት ተይዞ የነበረ ታምራት ቶላ እንደሚተካው ታውቋል። ሌላ ጉዳፍ ጸጋይ በሶስት ርቀቶች ማለትም በ1500፣ በ5000 እንዲሁም ደግሞ በ10,000 ሜትር እንደምትሳተፍ ቢገለጽም በ10,000 ሜትር እንደማትካፈል አሰልጣኝዋ አስታውቀዋል። በፓሪስ ኦሎምፒክ መክፈቻ ስነስርዓት ላይ የኢትዮጵያ ሰንደቅ ዓላማ የሚይዙ አትሌቶች የተለዩ ሲሆን የ20 ኪሎ ሜትር አትሌት ምስጋና ዋቁማ እንዲሁም ደግሞ የ50 ሜትር የነፃ ቀዘፋ ውሃ ተወዳዳሪዋ ሊና አለማየሁ እንደሚይዙም ታውቋል። እንግዲህ ሰንደቅ ዓላማውን ቀነኒሳ መያዝ አለበት የሚል ተደጋጋሚ አስተያየት ቢሰጥም ማራቶን የሚከናወነው ወደ ፍጻሜ በመሆኑ ለአትሌቱ ዝግጅት ምቹ ባለመሆኑ ቀድሞ በገቡት አትሌቶች እንዲያዝ ተደርገዋል። ቀደም ሲል እንደገለጽኩላችሁ ፍቅረ ማርያም ያደሳ በቦክስ ኢትዮጵያን አይወክልም ማለት ነው። ሌላኛው መረጃችን የሚሆነው የአትሌት ጉዳፍ ጸጋይ አሰልጣኝ የሆነ ህሉፍ ይህደጎ በፌስቡክ ገጹ ላይ ያጋራው መረጃ ይሆናል። ከዓመት በፊት ባለ ሁለት ሜዳሊስት፣ በአንድ ዓለም ሻምፒዮን፣ በ5000 ሜትር ወርቅ፣ በ1500 ሜትር ደግሞ ብር ያጠለቀች ጀግና ጉዳፍ ጸጋይ በኦሎምፒክ ዛሬም እንደ ትናንትና የአገሯን ስም ከፍ ለማድረግ በሶስት ርቀቶች የመወዳደር ብቃትም አቅም ቢኖራትም በአንዳንድ የኢትዮጵያ አትሌቲክስ ፌዴሬሽን ሰዎች ምክንያት በሁለት ብቻ ነው የምትወዳደረው ብለዋል። እንግዲህ በ1500 ሜትር እና በ5000 ሜትር ብቻ እንደምትወዳደር ነው አሰልጣኟ የተናገረው።
ፈረንሳይ ለረጅም ጊዜ ሽር ጉድ ስትል የቆየችበትን ድግሷን መዲናዋን ፓሪስ ላይ ለዓለም ለማሳየት የዛሬዋን ዕለት ስትጠብቅ ከርማለች። ከ100 ዓመት በኋላ የምታስተናግደው ታላቁ የስፖርት መድረክ ኦሎምፒክ ታዳሚዎቿ ዛሬ ምሽት 2 ሰዓት ተኩል ላይ በሚጀምር የመክፈቻ ስነ ስርዓት ራሳቸውን ለማሳየት በጊዜ በውቧ ፓሪስ ከትመዋል። እንግዲህ ደማቅና የተለየ የመክፈቻ ስነ ስርዓት እንደሚኖር ከተነገረለት የ2024 የፓሪስ ኦሎምፒክ ጎን ለጎን ከቅርብ ጊዜ ወዲህ በከተማዋ ስጋት እየሆነ የመጣው የጸጥታ ጉዳይ ትኩረት ተሰጥቶት ለዚህም የተለያዩ ስራዎች እየተሰሩ ይገኛሉ። ለዚህ ስጋት ግን ፓሪስ 75,000 ወታደሮችን አሰማርታ መልስ ለመስጠት ተዘጋጅታለች። እንግዲህ ለኦሎምፒኩ የተመደቡት የጸጥታ አካላት ከቀናት አስቀድመው ስራቸውን የጀመሩ ሲሆን በጎብኚዎች የሚጨናነቁት የፓሪስ ውብ አካባቢዎች አሁን ላይ በወታደሮች ጥብቅ ቁጥጥር ሳቢያ ሰው ዝር አይልባቸውም። በጎብኚዎች የሚዘወተሩ የኤፈል ታወር፣ የሴን ወንዝ ዳርቻዎች፣ የኖትርዳም ካቴድራል እና ሌሎች የፓሪስ ውብ አካባቢዎችን ጨምሮ የባቡር ሀዲዶች እና መንገዶች ሙሉ በሙሉ ተዘግተው በጠንካራ የብረት አጥሮች እና በታጠቁ ጠባቂዎች ጥብቅ ቁጥጥር ስር ገብተዋል። ወደ እነዚህ አካባቢዎች ማለፍ የፈለገ ጎብኚም በጥብቅ ፍተሻ የሚያልፍ ሲሆን ይህም ቢሆን በገደብ እንደሚደረግ ነው ዘገባው የጠቆሙት። እንግዲህ በበዛው ጥብቅ ቁጥጥር ሳቢያ በርካታ ካፌና ምግብ ቤቶች ደንበኞቻቸው እንደቀነሱባቸው ሲገልጹ፣ በፓሪስ ያለው ድባብም ጸጥ ያለና የሚያስጨንቅ መሆኑን ለቢቢሲ አስተያየት የሰጡ ሰዎች ገልጸዋል። ፈረንሳይ ፓሪስን ጨምሮ በሌሎች ከተሞች ከዚህ ቀደም በታጣቂዎች የደረሱ ጥቃቶችን ተከትሎ ለዚህ ኦሎምፒክ ልዩ ትኩረት የሰጠች ሲሆን መሰል ጥቃቶችም እንዳይፈጸሙም ጥብቅ ቁጥጥር እያደረገች መሆኑ ገልጻለች። እንግዲህ ከፈረንሳይ በተጨማሪ 250 የብሪታንያ ፖሊሶችን ጨምሮ ከስፔን፣ ጀርመን፣ ደቡብ ኮሪያና ከኳታር የተውጣጡ ወደ 1750 ፖሊሶችም የፓሪስን የጸጥታ ኃይሎችን ለማገዝ በከተማዋ ተሰማርተዋል። ሌላ ፈረንሳይ ላለፉት 8 ዓመታት በ9 ቢሊዮን ዩሮ ወጪ ዝግጅት ስታደርግበት የቆየው 33ኛው የፓሪስ ኦሎምፒክ እንደሆነ ነው የተነገረ። በኦሎምፒክ ታሪክ ለመጀመሪያ ጊዜ ፓሪስን በሚያቋርጠው በሴን ወንዝ ላይ በጀልባዎች በይፋ የሚጀመረው ውድድር በጉጉት እየተጠበቀ ነው። በመክፈቻው የ206 የኦሎምፒክ ልዑካን ቡድንን በመወከል ከ6000 እስከ 7000 አትሌቶች በ94 ጀልባዎችን በሴን ወንዝ ላይ 6 ኪሎ ሜትር በማቋረጥ ወደ አይፈል ታወር ያቀናሉ። የመክፈቻ ስነ ስርዓቱን ደማቅ ለማድረግ 12 የተለያዩ ዝግጅቶችን የሚከናወኑ ይሆናል። 3000 አርቲስቶች በወንዙ ዳርቻዎች፣ በህንፃዎችና በድልድዮች ላይ ሙዚቃዊ ትዕይንት ለማቅረብ ዝግጅታቸው አጠናቅቀው እየጠበቁ ይገኛሉ። እንግዲህ መክፈቻው ያማረ እንደሚሆን ይገመታል። ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። መልካም እድል ለአትሌቶቻችን። ሰላም።